ያው እንደ ማንኛውም ኢትዮጵያዊ በኢትዮጵያ ሕገ መንግስት ያስተዳድራል።
እኮ እሺ፣ ስራው ምንድን ነው?
እስኪ አንተ ራሱ እንግዲህ ስራው አስተካካይ።
ምንድን ነው የሚያስተካክለው?
ጸጉር ማለትህ ነው?
አስከሬን አስተካክል።
ያንን ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አብ።
ሬሳ ነው ማጥ።
ምን? ወይኔ ጉዴ! ሬሳ ጣቢ! በስመ አብ!
አንተ ወይኔ ጉዴ! በዚህ እጅ ነው ያጎረስከኝ?
ሰው እንዴት በማንነቱ ረክሶ ይኖራል?
ስለሆነ ጉዳይ ልጠይቃቸው ፈልጌ ነበር። ማለት በትክክል ይመልሱልኛል? ማለቴ ያው ከሬሳ ጋር ስለሚውሉ አእምሯቸው ልክ ነው?
አእምሯቸው ልክ ነው። እቁብ ይጥላሉ።
የጤና ማረጋገጫ እቁብ ነው?
እቁብ ስለ መብላት አስበው ነገን አስበው ዛሬን ገንዘብ ካስቀመጡ ስለ ነገ መኖር አስበዋል ማለት ነው። እነዚህ ባቢ ይሄ ማፈን ስተነፍሺ ትሪምቦ ቶሳሶሳሶሲኒያ ይባላል።
አዎ። አዎ። ምንድን ነው?
አይ አትጠይቂ፣ ሰው አትጠይቂ።
ቀላል ነው?
ቀላል ነው። ሰው ከጠየቅሽ ለዛውም እየፈላ ነው የሚሄደው። አትጠይቂ፣ ሰው አትጠይቂ።
እሺ ብላ።
ታቀርቡታላችሁ ኖር አይደለም። እሺ ሞሪንጋ ሻይ አምጪ።
ሞሪንጋ?
ውሃ በቃ ውሃ።
ከውጭ ነው ከውስጥ?
ቀዝቃዛ ውሃ።
ስንት ሌትር ይሆናል?
ጃሮ የለም?
ጃሮ የለም።
ጃሉድስ የለም?
በአደጋው ጊዜ አስከሬኑ አንተ የምትሰራበት ሆስፒታል ነበር ምርመራ የተካሄደው። አባቴ ፖሊሶች እንደሚሉት ራሱን አጥፍቶ ሳይሆን ሆን ተብሎ በሰው እጅ እንደተገደለ እርግጠኛ ነኝ።
ቴክስ አዘጋጁልኝ።
አዎ ዘላለም፣ እንደው አደራህን በኤሪያል በላርጎ በሳሙና በ conditioner እንደው በምኑም ባይዛክስ ሳይቀር እጥብ አድርገህ አምጣልኝ።
እሺ፣ እሺ።
እንደው ዘላለም እንዳንጣላ እንደው ያንን በነካካበት እጅ እንደው አደራ።
ኤስ
ይሄ ነው በጣም አስቸጋሪ፣ ሌሊት ለሚፈሳ ሰው ጠንቅቄ ነው የሰራሁት። ይሄ ላሜተኛ፣ ይሄ ለተንኮለኛ፣ ይሄ ለግርማ ሞገስ፣ ይሄ ደግሞ ለአቃጣሪ።
ይህ ሁሉ expire date የለውም?
የለውም። ለዛውም እየቆየ በሄደ ቁጥር እየጠነከረ ነው የሚሄደው።
ዘመናዊና ባህላዊ ዶክተር።
ዘሌ ሰላም ነው? ዘሌ አጉል ሰዓት መጥቶ አይደል?
ምንድን ነው?
ለሊት ለሊት ሽንቴ እያመለጠኝ ተቸገሩ።
አሁን ትመጣለህ። ምን አይነት እንደው በእናትህ። ከይን አኝክበት ከማስቲካ ጋር አድርገህ እንትን አታርግ ደግሞ እንዳትመጣ።
ታውቃለህ፣ ካለ እናት ያሳደገኝ አባቴ በጣም ነው የምወደው። ድንገት እንደወጣ መቅረቱን ሳስብ እስከ ውስጥ ያላመነም። አባቴ ለእኔ አባት ብቻ አልነበረም፣ ጓደኛዬ፣ ሚስጥረኛዬ፣ ሁሉ ነገሬ ነበር።
ሰላም ነው እናቴ? እንዴት ነሽ? እንግባ አይደል?
ዶክተር ምናሴ ዛሬ አልገቡም። ችግር አጋጥሟቸው ወደ ዲና ሄደዋል።
እና?
ቃል የገባሁላችሁን ስመለስ አጣርቼ እነግራችኋለሁ። ስልካችሁን አስቀምጣችሁ ሂዱ ብለዋል።
እሺ እንሄዳለን።
እሺ።
ችግር የለውም። አመሰግናለን። ሀበሻ እያልክ ደግሞ ሁሉንም በጅምላ ትሳደብ። ሀበሻነት ትልቅነት ነው። ሀበሻነት ኩራት ነው። ስንቱ ሀበሻ በክብር ኖሮ በክብር ሞቷል። እንደዚህ አይነት ሰው አትመስለኝም ነበር። ለካ ትንሽ ነህ። ከአንተ ሬሳ ይሻላል። የቆጤ ባቱን አዘባርቅ። አፍ ሲከፈት ጭንቅላት ይለካል። እሺ ምንድን ነው ይሄ ኩራት? ምንድን ነው እንደዚህ መንዘባነን?
ልክ ስትሞት ትሸታለህ። እሺ፣ ስትሞት ትሸታለህ። ትንሽ ነህ፣ ትንሽ። የኔ አባት ደግሞ ክብር አለው። ዝም ብለህ አፍህን አትክፈት።
ዶክተር ምን ማድረግህ ነው? ለዚህ ነው የጠራኸኝ? በጣም ነው የማዝነው። እሺ
ግቢ።
አልገባም።
ምን ሆንሽ?
ለምን ዋሸኝ?
ምን ብዬ?
ሬሳ ጣቢ መሆኑ።
ማለቴ ያው በጣም ስለወደድኩሽ ስራዬን ከነገርኩሽ ትርቂኛለሽ ብዬ ፈራሁ።
ውሸት እንደማልወድ ነግሬህ ነበር።
አውቃለሁ። ያው ግን ከዛሬ ነገ እውነተኛ ማንነቴን እነግርሻለሁ። ደግሞ እንዳልነግርሽ። ሳምሪ እንዴት መጣሽ?
ስለ ይቅርታ ልጠይቅ፣ ይቅርታ ታደርግልኛለህ? እኔም ዋሽቻለሁ ዘሌ። መጀመሪያ የቀረብኩ ስለ አባቴ ሞት መረጃ ለማግኘት ነበር። ዘሌ ከቀረብኩ በኋላ ግን እውነተኛነት ግን አውቄያለሁ። ባዶነቴ ሞልተዋል። ዘሌ አንተን ማጣት አልፈልግም።
እኔም በሕይወቴ ካገኘኋቸው የተለየ ሴት አንቺ ነሽ። ቀረብሽ፣ አመንሽ፣ እኔም ወደድኩሽ። የምሰራውን ስራ ብነግርሽ ትርቂኛለሽ ብዬ ፈራሁ። ምክንያቱም የምሰራው ስራ ለሰዎች አስጸያፊ እንደሆነ አውቃለሁ። ለሰዎች ደግሞ አስፈላጊም እንደሆነ አውቃለሁ። ግን ዶክተር መኮንን እኔና አንቺ እንድንገናኝ አይፈልግም። ዶክተር መኮንን ለአንቺ ጥሩ ሰው ይመስልሻል?
አንቺ ምን አይነት ርካሽና የተዋረድሽ ሴት ነሽ? ያን ስንት ፕሮጀክት ትተሽ እዚህ ከማንም ልቅምቅምና ቅጠል በጣሽ ጋር ትሆኛለሽ። እኔ ነኝ ጥፋተኛ። የማይገባሽን ክብር ሰጥቼ ከዚህ በኋላ
አንተ mistake
ዝም በል።
በዛ ላይ አባት ላይ እኮ ነው የደከምከው።
ወይኔ ጉዴ!
በለው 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 በለው፣ አዳሜ ፈርሾ የለ እንዴ? እንዴ እኔንም ገለውኝ ቢሆን እኮ ከነዚህ እንዳንዱ ነበርኩ። እንዴ እንዴ እንዴ!
Hello ዊንታ፣ ሰላም ነው? ምን? ዘሌ፣ ዊንታ እርጉዝ ነኝ።
ምን? ከማ?
ከኔ ለእኔ አይሆንም። እንዴ ለእኔ አይሆንም ዘሌ። እኔ መች ተወለድኩና ገና ለማስወለድ በቃው።
አላዛር፣